የናርዶስን እናት የገደለችው ወንጀለኛዋ ሰብሊ የናርዶስ ጓደኛ በፖሊስ ቁጥጥር ስር እንደዋለች ክፍል 51 መጨረሻ ላይ ለሶሲ ጓደኛ ተደውሎ ተነግሮት ነበር። ሁላቸውም በደስታ አብደው ነበር። በረከት ለናርዶስ ደውሎ ናርዲ ናርዲ አንሹ ባክሽ አንሹ ባክሽ እያለ ስልኩ ሲነሳለት አዲስ ነገር አለ፣ አዲስ ነገር አለ፣ ሰብለ ተይዛለች፣ በፖሊስ ቁጥጥር ስር ውላለች፣ ስለዚህ ወደ ፖሊስ ጣቢያ መሄድ አለብን እያሉ ሁላቸውም እየተሯሯጡ ስልኩን ዘግተው ወደ ፖሊስ ጣቢያ ይሄዳሉ። ከፖሊስ ጣቢያ ሲሄዱ ያው እሷ እንደተያዘች እና እዛ ቃሏን እየሰጠች እንደነበረ ያው ሁሉም ሰው እንደሚያደርገው በመጀመሪያ አካባቢ ምንም ነገር እንዳላደረገች ነበር ስታወራ የነበረው። ነገር ግን በኋላ ሌላም ሰው የገደለችው ስለነበራት ያም ሰው መጥቶ ስለመሰከረባትና የሶሲ ጓደኛም ሄዶ ስለመሰከረ ያው ግዴታ አማራጭ ስለሌላት በቃ ወንጀሏን አምናለች። እንዴት እንደገደለቻት ሁሉንም ለእያንዳንዷ በዝርዝር ተናግራለች። ነገር ግን በጣም በሚያሳዝን ሁኔታ የናርዲ እናት ጤነኛ እያሉ አብረው እያሉ እዛ ሰብለ ስትሄድ ሰብለን እንደማትወዳት በጣም መጥፎና አስመሳይ እንደሆነች ትነግራን ነበር። ናርዶስ ግን በሰዓቱ ምንም ሊገባት አልቻለም። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe አድርጉ። አመሰግናለሁ። Like ማድረጋችሁን በተለይ አትርሱ። እና እንግዲህ ሰብሊ በቁጥጥር ስር ውላለች። ባለፈው ክፍል 51 ላይ መጠጥ እየጠጣች ራሷን እያዝናናች ነበር። ሰብሊ በፍጹም አንቺ በቃ ካሁን በኋላ አትደናገጭ፣ አትፍሪ፣ በቃ የምትፈልጊውን ነገር አድርገሻል እያለች ነበር። ነገር ግን ማንኛውም ሰው የፈለገውን ነገር ቢያደርግ ከህሊና ወቀሳ ሊያመልጥ አይችልም። በፍጹም አናመልጥም። የፈለግን ኃይለኛ ብንሆን የፈለግን መጥፎ ሰው ብንሆንም እንኳን ማንም አላየንም ብለን ብናደርግ ወንጀልን በፍጹም ከራሳችን ከህሊናችን ወቀሳ አናመልጥም። እና ሰብለም ያን ከህሊና ወቀሳዋ አመልጣለሁ መስሏትኝ በመጠጥ ያን ነገር አጠፋለሁ ብላ እየጠጣች ጨምር እያለ እየጠጣች ነገር ግን ያ ነገር ሊያወጣት ወይም ካለችበት ጭንቀት ሊያተርፋት አልቻለም ነበር። ወደ ፖሊስ ደውሎ መያዝ እንዳለባትና ሻንጣ ይዛ በሚገርም ሁኔታ ከሀገር ልትወጣ ስትል ነው የተያዘችው። ለምን እንዴት የሚለውን ሁሉ እዛው ፖሊስ ጣቢያ ሁሉንም ዝርዝር አድርጋ ተናግራለች። የናርዶስን እናት የገደለቻት ደግሞ ምንም አድርጋት አይደለም፣ በፍጹም ምንም ያደረገቻት ነገር የለም። ነገር ግን ስታያት ስለምጠላት ብቻ ነው። ልገላት ስትል ስጠይቃት የነበረው ቆይ ቆይ ግን ከመግደልሽ እኔ ከመግደሌ በፊት ምን አድርጌሽ ነው ስታይኝ እንደዛ ጥልት ስታደርግኝ የነበረው ምን አድርጌሽ ነው? ምን ያደረግኩሽ ነገር አለ? እያለች እየጠየቀቻት ነበር። በጣም የሚገርመው ግን እናት ያው ሁላችንም እንደምናውቀው እናት ለልጇ ማን መጥፎና ማን ጥሩ እንደሆነ ታውቃለች። እና የሰብለ ማለት የናርድ እናትም ታውቅ ነበር። ለማንኛውም ሰብለ እስር ቤት ሆና ቁጭ ብላለች። በቃ ወንጀሌን መናገር አለብኝ። ካሁን በኋላ ውጭ ወጥቼ ንጹሐኖችን ከምገል የራሴ እህቴ እንኳን አንቺ ለማንም እማትሆኚ ለማንም እማትረቢ በቃ የሆንሽ መሰሪና ክፉ ነሽ ብላ ትታኛለች። ስለዚህ እዚሁ አራት በአራት እዚሁ እስር ቤት መቆየቴ ስለማይቀር ወይም እዚሁ መቆየቴ ስለሚሻለኝ በቃ ያደረግኩትን ነገር ሁሉንም እነግርሃለሁ። ነገር ግን ቀሪውን ደግሞ ሌላ ጊዜ ስለምንገናኝ ሌላ ጊዜ እነግርሃለሁ እያለችው እያለ ሁላቸውም ተሰባስበው እዛ ላይ ቁጭ ብለው ናርዶስም በረከትም የሶሲ ፍቅረኛም ሁላቸውም እዛ አንድ ላይ ሆነው እያለ ግን ስትነግራት ነበር ናርዶስ አንቺ መጥፎ እንደሆንሽና እናቴ ራሱ እንደማትወድሽ አውቅ ነበር፣ ሁሉን ነገርሽን አውቃለሁ ብላ ስትላት እንዴት አወቅሽ ማን ነገረሽ ስትላት እኔ አውቅ ነበረ፣ ነገር ግን አንዴ ሰው አንዴ አፈር እየሆንሽ በጣም አስጨንቀሽ ነበረ። ነገር ግን ሁሉንም ነገር ስታደርግ የነበረውን አውቃለሁ። ግን እናቴ ምን አድርጋሽ ነው የገደልሻት? ምን አድርጋሽ ነው እስኪ ንገሪኝ። ምንድነው የበደለችሽ ነገር ነው ስትላት የነበረው ናርዶስ። ነገር ግን ያው እሷ እናትየው የናርዶስ እናት ምንም አድርጋት አይደለም። እሷ ናርዶስን ስለምጠላትና ናርዶስን ስለማትወዳት እሷን ለማሳዘን ወይም እሷን ሆዷን እንዲከፋ ወይም በቃ ደስተኛ እንዳትሆን ለማድረግ ነው ይሄን ነገር ያደረገችው። ያም ሆነ ይህ ሰውም ገደለች፣ ምንም አደረገች፣ እሷም ራሷ እዛው እስር ቤት መወርወሯ የማይቀር ነውና እዛው እስር ቤት ገብታ ትበሰብሳለች ማለት ነው።
ከዛ ደስ የሚለው ነገር የሶሲ ፍቅረኛ ወይ የሶሲ ፍቅረኛ ግን ቤተሰብ እንዴት እንደሚያዝግ ብታዩት። በቃ የሚያወራው ስለ ስደት ነው፣ የሚያወራው ስለ ሊቢያ ነው፣ የሚያወራው ስለ በረሃው ነው፣ የሚያወራው ስለ በረሃው ጊንጥ ነው። አያስቅም? የእውነት በጣም ነው የሚያስቀው። እነሱ ራሱ በቃ 30 ጊዜ ግጥም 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 እያለ ከማውራቱ የተነሳ በጣም ሰልችቷቸው ግጥም ብሎ አንድ ቃላት ሲናገር ራሱ በጣም ነው እንትን የሚላቸው። ጀመረው እንግዲህ ይህ አያቆምም ይሄን ግጥም፣ ኧረ እባክህን ስለ በረሃ ማውራት አቁም፣ ኧረ እባክህን ስለ ሊቢያ ማውራት አቁም እያሉ እነሱ ራሱ በሳቅ ነው የገደሉ ማለት ነው። እና ግን ደስ የሚለው ነገር እንግዲህ ሶሲ ምንም ወንጀል የለባትም፣ ወጥታለች። ሶሲ ወንጀለኛ አይደለችም። እኔ ግን የሚገርመው ነገር ውድና የተከበራችሁ ቤተሰቦች፣ እኔ በረከት በዚህ ደረጃ የእውነት ግን እኔ ወደ እውነቱ ስመጣ ወይም ወደ እውነተኛው ታሪክ ስመለስ አሁን በኢትዮጵያ ምድር ግን የእውነት እንደ በረከት አይነት ሰው አለ አለ? እኔ እንጃ፣ እኔ አለ ብዬ አላምንም። በእውነት የለም። እኔ እንጃ፣ እኔ በህይወቴ አይቼ አላቅም እንደዚህ አይነት ሰው ሲወራም ሰምቼ አላቅም። ምክንያቱም በረከት ለናርዶስ፣ በረከት ለሶሲ ያለው ክብር፣ ያለው መልካም አስተሳሰብ፣ ያለው መልካምነት የተለየ ነው። እኔ ማንኛውም ሰው ለሰራተኛው እንደዚህ ያደርጋል ብዬ እኔ በፍጹም አላስብም። ከልጅ በላይ ከእህትም በላይ በቃ እኔ ምን ብዬ ልንገራችሁ፣ በጣም ነው የሚወዳት። እንደዛ ስለሚወዳት እኔ እንደውም ምን አስቤ ነበረ፣ በቃ የሚያፈቅራን ነገር ነበር የመሰለኝ። ምክንያቱም እንደዛ ስታለቅስ እንኳን በጣም ሲጨነቅ እየራበው ልብሱን የሚያጥብለት እያጣ ምግብ የሚሰራለት እያጣ እሱ ምግብ ለመስራት እየሞከረ እያለ ከዛ እሷ ደስተኛ ሳትሆን ስቀር ስታለቅስ ባክሽን ሁሉን ነገር እርሾና ደስተኛ ሆነን እንኑር፣ በቃ እኔስ ያለ አንቺ ማን አለኝ ብለሽ ነው፣ አንቺ ጥለሽኝ ከሄድሽ እኔ ካሁን በኋላ ሰው አልሆንም፣ ናርዲ ጥላኝ ሄደ፣ አንቺ ደግሞ ድጋሚ ጥለሽኝ ስትሄጂ ካሁን በኋላ ሰው አልሆንም ሲላት በቃ እሷን ያገባታል ነው ብዬ አስቤ የነበረው። የናርዶስ እህት ሳራ ራሱ በጣም ነበር የተጠራጠረችው። ምናልባት ፍቅር እንዳለው እና ወይም ከእሷ ጋር የሆነ ግንኙነት እንዳለው ነው ስትጠረጥረው የነበረው። እሷን ለማስወጣትና እሷን መጥፎ ለማድረግ በጣም ነበር ስትጥር የነበረው የናርዶስ እህት አዲስ የመጣችው ሳራ ማለት ነው። እና እኔ ራሱ ተጠራጣሪ ነበር በረከት ምናልባት ይወዳታል ያፈቅራታል ብዬ። ነገር ግን አሁን የሶሲ ፍቅረኛ ሲመጣ ሳየውና ከሶሲ ጋር ያላቸውን ግንኙነት ወይም ያላቸውን ቀረቤታ ሳየው በስመ አብ እግዚአብሔርን እኔ በጣም ነው ደስ ያለኝ። የእውነት ለመናገር አንዳንድ ጊዜ I don't know እንደዚህ አይነት ሰው አሉ የሉም አላውቅም። ብቻ ግን ድራማም ቢሆንም በጣም ነው ደስ ያለኝ። ልጅቷ ምን ያክል እንዳከበራት ምን ያክል እንደወደዳት። እንደውም የሶሲ ፍቅረኛ እንጋባ ምናምን ሲላት እሷ አሁን ማግባት አልፈልግም ስትለው በረከት እንደውም መጋባት አለባችሁ በቃ ቶሎ ተጋቡና አንድ ላይ ሆኖ ሲላቸው በስማም እኔ ሶሲን የራሱ ያስባት ነበር የመሰለኝና ግን በረከት በጣም ያሳዝናል። ምክንያቱም ናርዲም ጥላው ሂዳለች፣ ሶሲን ፍቅረኛዋ መጥታለች። ምናልባት እንግዲህ ያቸው የናርዶስ ጓደኛንም ማለት የናርዶስን እህትን ሳራንም አይፈልጋትም አይወዳትም፣ ግን ከእሷ ጋርም ይሆናል ብዬ አላስብም። ነገር ግን አሁን በረከት ብቻውን እየቀረ ነው። በጣም ያሳዝናል። ናርዶስም ጌዲዮን ደውላለት okay ደውሎላት okay ጌዲ የመጣ ምናምን እያለች እንግዲህ ከሱ ፊት እያቆላመጠችው ነው የወጣችው። እና እንደውም የሶሲ ፍቅረኛ ምግብ ሰርቶ ምግብ ሰርቻለሁ ነው ብሎ ምናምን ብሏቸው ወደ ውስጥ ይዟቸው ይገባል። ከዛ ሶሲ እንዴ ቆይ መቼ ምግብ ሰርቼ ነው ምግብ እንብላ የምትለው ምናምን ስትለው እንዴ እኔ እኮ ሰርቻለሁ ምግብ ምናምን ይላታል ማለት ነው። ከዛ ገብቶ ምግቡን እየበሉ እያለ ይጣፍጣል አይጣፍጥም በሚለው አይ ላላላ እንደውም አረበኛ እያወራ ነበረ። ላላላ ቆንጆ ነው ቆንጆ ነው ይጣፍጣል ይጣፍጣል እንዴ እያለ በአረብኛ እያወራ ነበረ። እና ለማንኛውም የሶሲ ፍቅረኛም ፈታ የሚያደርግ ነው ማለት ነው። ሶሲና ፍቅረኛዋም ይጋባሉ። የበረከት መጨረሻ ግን ናፍቆኛል የሆነ ለመናገር ማለት ነው። በረከት ከማን ጋር ይሆን? ማንን ያገባ ይሆን? ማን ካጠገቡ ይሆን? በጣም ነው የሚያሳዝነው በረከት። ምክንያቱም ናርዶስን ይወዳታል፣ ናርዶስን ይወዳታል፣ ያፈቅራታል። ነገር ግን ናርዶስ ደግሞ አሁን ከጌዲዮን ጋር ናት። ጌዲዮንን በጥርጣሬ ላይ ነው። በነገራችን ላይ አክስቱ እንዲጠራጠርና ውስዋስ እንዲሆንበት አድርገዋለች በጭንቅላት ውስጥ። እና እንግዲህ ጌዲዮንን ትናንት በዚህ በሁለት ክፍል ላይ በ51 እና በ52 ላይ አልታየም፣ አልመጣም።
ምን ተፈጥሮ ነው የተከሰተው ነገር ምንድን ነው? የምናውቀው ነገር የለም። ጌዲዮን ግን በጥርጣሬ ውስጥ ነው። ታፈቅረኛለች አታፈቅረኝም፣ የእውነት ነው የቀረበችኝ የውሸት ነው የቀረበችኝ የሚለውም ጥርጣሬም አለበት ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ብዙም ያን ያክል ብዙ የሚወራ ታሪክ የለውም። ድና የተከበራችሁ ቤተሰቦቼ በቃ ሶሲ ከእስር ቤት ወጥታለች። ወንጀለኛዋ ሰብለሆና ተገኝታ ታስራለች። መጨረሻው እንግዲህ የሚቀጥለው ይሆናል ማለት ነው። አመሰግናለሁ ወንዶችዬ።